ሰላም እንደምን ከርማችኋል? ክቡራትና ክቡራን የቻናላችን ቤተሰቦች፣ ዛሬ የተሰሙ አዳዲስ መረጃዎችን ይዘን መጥተናል። ከነዛም መካከል ፖሊስ በአዲስ አበባ VIP Lounge እና ሬስቶራንት በሚባል ሆቴል ሁለት ግለሰቦች መካከል በተፈጠረ አለመግባባት የሰው ሕይወት ማለፉን አስመልክቶ መግለጫ ሰጠ የሚለውንና በጣሊያን 32,000 አባላት ያሉት የፌስቡክ ገጽ የሴቶችን እርቃን ፎቶዎች ያለ ፈቃዳቸው ማጋራቱ ቁጣን ቀሰቀሰ የሚሉ አዳዲስ መረጃዎችን ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ page ኡን like፣ subscribe በማድረግ አብራችሁን ቆዩ መልእክታችን ነው። VIP Lounge እና ሬስቶራንት በሚባል ሆቴል በሁለት ግለሰቦች መካከል በተፈጠረ አለመግባባት የሰው ሕይወት ማለፉን ተከትሎ ምርመራ እያጣራ እንደሚገኝ የአዲስ አበባ ፖሊስ ጠቅላይ መምሪያ አስታወቀ። ድርጊቱ የተከሰተው ነሐሴ 7 ቀን 2017 ዓ.ም በግምት ከቀኑ 7 ሰዓት ከሩብ ገደማ በቦሌ ክፍለ ከተማ ወረዳ 322 አካባቢ በሚገኘው VIP Lounge በተባለ ሆቴል ውስጥ ነው። በዕለቱ በድርጅቱ በቦዲጋርድነት፣ በዲጄ ሰራተኝነት ተቀጥረው በሚሰሩ ልደቱ አያኖና ናትናኤል ልዑል በተባሉ ግለሰቦች መካከል ምክንያቱ ባልታወቀ አለመግባባት በተፈጠረ ጸብ ምክንያት ናትናኤል ልዑል የተባለው ግለሰብ ጭንቅላቱ ላይ ከፍተኛ ጉዳት የደረሰበት መሆኑን ፖሊስ በስፍራው ደርሶ ካሰባሰበው መረጃ ማረጋገጥ ተችሏል። ይህ በእንዲህ እንዳለ በቅርብ ርቀት የነበሩ ሰዎች ተጎጂውን ወደ ሕክምና በመውሰድ ልደቱ አያኖ የተባለው ግለሰብ ከአካባቢው እንዳይሸሽ እየጠበቁት በነበረበት አጋጣሚ ድብደባው በተፈጸመበት አልጋ ክፍል ቁጥር 505 አምስተኛ ፎቅ ላይ ባለ ክፍል ውስጥ ገብቶ በሩን ከውስጥ በመዝጋት ከክፍሉ ባለ መስኮት ወደ መሬት ወድቆ ጉዳት ደርሶበት ወደ ሆስፒታል ተወስዶ እርዳታ እየተደረገለት ሕይወቱ ያለፈ ሲሆን ትክክለኛ የአሟሟቱ ሁኔታ ለማወቅ ምርመራው ቀጥሏል። ከባድ ጉዳት የደረሰበት ናትናኤል ልዑል የተባለ ግለሰብ አሁንም በሕክምና ተቋም ውስጥ ተገኝቶ ክትትል እየተደረገለት ይገኛል። በጉዳዩ ላይ ተጨማሪ ማስረጃ የማሰባሰብ ስራዎች በመስራትና የአስክሬን ምርመራ ውጤት በመጠባበቅ ላይ እንደሚገኝ የገለጸው የአዲስ አበባ ፖሊስ የምርመራ ስራው እንደተጠናቀቀ ሙሉ መረጃውን ለሕዝብ ይፋ እንደሚያደርግ አስታውቋል። ከዚህ የወንጀል ሁኔታ ጋር በተያያዘ አንዳንድ ግለሰቦች በማህበራዊ ሚዲያ የሚያሰራጩት መረጃ ተገቢነት የሌለው መሆኑን ያስታወቀው ፖሊስ ሐሰተኛ መረጃ የሕግ ተጠያቂነትን የሚያስከትል መሆኑን ጨምሮ ያስታውቃል። ከትክክለኛው የመረጃ ምንጭ ውጭ በተለያዩ ማህበራዊ ሚዲያዎች የሚለቀቁ መረጃዎች እውነተኛነታቸውን የሳቱ መሆኑን ህብረተሰቡ ተገንዝቦ ለችግሩ መፍትሄ አካል እንዲሆን የአዲስ አበባ ፖሊስ ጠቅላይ መምሪያ ጥሪውን አቅርቧል። በጣሊያን 32,000 አባላት ያሉት የፌስቡክ ገጽ የሴቶችን ፎቶዎች ያለ ፈቃዳቸው ማጋራቱ ቁጣን ቀሰቀሰ። ፌስቡክ እርቃናቸውን የተጋለጡ፣ ተኝተውና በሌሎች ሁኔታዎች ያሉ የሴቶችን ፎቶዎች ያለ ፈቃዳቸው ያጋራውን በሺዎች የሚቆጠሩ ወንዶች አባላት ያሉት አንድ ገጽ መዝጋቱን አስታወቀ። ሚያ ሞግሊ ወይም የኔ ሚስት የሚል መጠሪያ ያለው ይህ የፌስቡክ ገጽ በዚህ ሳምንት ከመዘጋቱ በፊት 32,000 አባላት ነበሩት። በሺዎች የሚቆጠሩ አባላት ያሉት የዚህ ገጽ ግኝት በጣሊያን ከፍተኛ ቁጣ ቀስቅሷል። ሚያ ሞግሊ ወይም የኔ ሚስት የሚል መጠሪያ ያለው ይህ የፌስቡክ ገጽ በዚህ ሳምንት ከመዘጋቱ በፊት 32,000 አባላት ነበሩት። በሺዎች የሚቆጠሩ አባላት ያሉት የዚህ ገጽ ግኝት በጣሊያን ከፍተኛ ቁጣ ቀስቅሷል። የፌስቡክ ባለቤት ሜታ የአዋቂዎች የወሲባዊ ይዘቶች ፖሊሲዎች በመጣሱ ገጹን እንደዘጋው አስታውቋል። የፌስቡክ ገጹ ከመዘጋቱ በፊት የተነሱ ፎቶዎች ወይም screenshot ሴቶች በተለያየ መንገድ ራቁታቸውን ተጋልጠው ተኝተው እንዲሁም በፍትወት ሁኔታዎች ላይ እያሉ ያሳያል። በልጥፎቹ ስር ከወንዶች ግልጽ የሆኑ ወሲባዊ መልእክቶች ተላልፈውባቸዋል። አንዳንዶች በፎቶው ላይ የምትታየውን ሴት ለመድፈር እንደሚፈልጉ ሲናገሩ፣ ሌሎች ደግሞ የአንዳንዶቹን ፎቶዎች ምስጢራዊነት አወድሰዋል። ገጹን አስመልክቶ ጣሊያናዊቷ ጸሐፊ ካሮላይና ካፒራ ማቅለሽለሽ እንደተሰማትና ባየችው ነገር እንደደነገጠች አስፍራለች። ጥቃቱን ከወሲባዊ ግንኙነት ጋር ማቆራኘት በባህላችን ስር መስደዱ ሕዝብ በሚያያቸው ጽሑፎች ላይ ወንዶችን ፊታቸውን እና ስማቸውን ሳይደብቁ በዚህ መንገድ አስተያየታቸውን እየገለጹ ነው ብላለች። የአውሮፓ ግሪን ፓርቲ አባል የሆኑት ፊዮሬላ ዛባታ በበኩላቸው ምንም ጉዳት የሌለው መዝናኛ አይደለም፣ ይሄ በኦንላይን መደፈር ነው ብለዋል። እነዚህም መርከሶችን ልንታገላቸው ይገባል። ይህን መርዛማ የወንድነት እሳቤ እንዲሁም ትግል ያስፈልገዋል። ሁላችንም የሲቪል ማህበረሰቡ፣ ፖለቲካው እርምጃ ልንወስድ ይገባል ሲሉ አስተያየታቸውን ሰጥተዋል። በግል የተቀረጹ ወሲባዊ ትዕይንቶችን፣ ሰዎችን ለመበቀል ቪዲዮዎችን ማጋራት ወይም revenge porn ተብሎ የሚጠራው በጣሊያን በአውሮፓውያኑ 2019 ህገወጥ ሆኗል። ከ1000 በላይ ሰዎች ይህንን ገጽ የሳይበር ወንጀልን ለሚመረምረው የፖሊስ ክፍል አስቀድመው ሪፖርት ማድረጋቸውን የጣሊያን የሚዲያ ዘገባዎች አሳይተዋል። ወሲባዊ ጥቃቶችን፣ ብዝበዛዎችን የሚያበረታቱ እንዲሁም ሰዎችን የሚያስፈራሩ ይዘቶችን በመድረካችን እንዲተዋወቁ አንፈቅድም ሲል ሜታ በመግለጫው አትቷል። በጣሊያን ፌስቡክ በፈረንሳይ ከተከሰተው ጂዜል ፔልኮት ጋር በርካቶች አመሳስለውታል። ባለፈው ዓመት ዶሚኒክ ፔልኮት የተባለ ግለሰብ ባለቤቱን ጂዜል ፔልኮትን አደንዝዞ በመድፈርና ከ50 በላይ በማያውቋት ወንዶች በማስደፈሩ የ20 ዓመት እስራት ተፈርዶበታል። የፔልኮት ጉዳይ ለብቻው የተነጠለ ሳይሆን ከዚህም ጋር እንደሚያያዝ የጠቀሰችው ካፕሪያ ባለቤቱን መቆጣጠር እንደሚችል የሚያምንና ወሲባዊ ግንኙነትን ከጭቆና ጋር ያቆራኘ ሰው ነበር ስትል ገልጻለች። ክቡራትና ክቡራን የዩቲዩብ ቻናላችን ተከታታዮች፣ ለዛሬ የያዝንላችሁ መረጃ እነዚህን ይመስሉ ነበረ። እናንተም ሀሳብ አስተያየታችሁን በመስጠት አብሮነታችሁን አጠናክሩ መልእክታችን ነው። ዳጉ አዲስ ታማኝ የመረጃ ምንጭ ዳጉ።